السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ሀገሬ ልጆች? አላህ በያላችሁበት ሰላም ያደርጋችሁ ውድ እህቶቼ ማለት ነው። ዛሬ ኬክ زبادي እንዴት እንደምሰራ ነው ማሳያችሁ إن شاء الله። የሚያስፈልጉኝ ነገሮች እዚህ ያሉ፣ እዚህ ጋር 2 ኩባያ በዚህኛው ነው ማለት ነው የሰፈርኩት። 2 ኩባያ ዱቄት አለኝ። እዚህ ጋር ሶስት እንቁላል አለኝ። እዚህ ጋር ደግሞ ስኳር፣ እዚህ ጋር ዘይት፣ እዚህ ጋር زبادي አለኝ። ይሄ ደግሞ baking powder ነው። ይሄ ቫኒላ ይባላል። የእንቁላሉን ሽታ ያስወግድልናል ማለት ነው። ከዚህ በኋላ ወደ አሰራሩ ሄዳለሁ إن شاء الله። አሁን እዚህ ንጹህ ሳህን አለኝ። እንቁላሎቼን እየሰበርኩኝ እዚህ ጋር ጨምረዋለሁ ማለት ነው። ሶስቱንም እንቁላሎችን ጨምሬያለሁኝ። ከዛ ዘባዴን እጨምራለሁ ማለት ነው። ዘባዴን ጨምሬያለሁ። አሁን ደግሞ ስኳሬን እጨምራለሁ። ከስኳሬ በኋላ ዘይቴን እጨምራለሁኝ። በዚህ መልኩ አሁን ደግሞ የሚቀረኝ በራሱ ክዳን አንድ ቫኒላ ጨመርኩበት። ይሄኛውን በዚህ መልኩ ሁሉንም ነገር ከጨመርኩ በኋላ እፈጨዋለሁ ማለት ነው። በደንብ አድርጌ በዚህ መልኩ በደንብ አድርጌ መትቼዋለሁ። አረፋ እስከሚያወጣ በደንብ መመታት አለበት። ካሁን በኋላ የሚቀረኝ ዱቄት መጨመር ነው። እዚህ ጋር አንድ ማንኪያ baking powder አለኝ። ዱቄቱ ላይ ጨምርና አዋህደዋለሁ ማለት ነው አንድ ላይ። በዚህ መልኩ አዋህደዋለሁ። Baking powder ኤን እና ዱቄቱን አንድ ላይ አዋህደዋለሁኝ። ካሁን በኋላ ቀስ እያደረኩኝ እዚህ ጋር ጨምረዋለሁ ማለት ነው። አፈሰስኩት ዱቄቴን እና ውዶች በዚህ መልኩ አሁን በደንብ አድርጌ መተዋለሁኝ። በደንብ አድርጌ ካዋህድኩት በኋላ እንገናኛለን። ውድ እህቶች በዚህ መልኩ በደንብ አዋህጄዋለሁኝ። አሁን እዚህ ጋር የምጋግርበትን ዘይት ቀብቼ ከዛ ዱቄት አድርጌበታለሁ። እንዳይዝብኝ ነው በዚህ መልኩ ያደረኩት። አሁን በዚህ መልኩ አስተካክለዋለሁ። ካሁን በኋላ ወደ ፎሮን አስገባዋለሁኝ። 20ም 30 ደቂቃም ሊወስድ ይችላል። ልክ እንደ ፎሮኖ የፎሮኖ ሐራራ ይወስነዋል ማለት ነው። 20 ደቂቃም 30 ደቂቃም ሊፈጅ ይችላል። አሁን ወደ ፎሮኖ ጨምረዋለሁኝ። ሲበስል እንገናኛለን። ፎሮን ጨምሬዋለሁ። ደረጃ ሐራራ 180 ላይ ነው ያደረኩት። በዚህ መልኩ ውድቶች ኬካችን በዚህ መልኩ ይህን መስሎ በስሏል። ማሻአላ ተባረከላ። በጣም ቆንጆ ሆኖ በስሏል፣ ያምራል። አሁን ደግሞ አሳምረዋለሁ ማለት ነው። ካወጣሁት ትንሽ ቆይቻለሁ። አሁን ቀዝቀዝ ብሏል እና አሳምረዋለሁ። አያችሁት ገለበጥኩት። በስር በኩልም በጣም የሚያምር ነው፣ ቆንጆ ነው።
አልጠቆረብኝም፣ አልተቃጠለም ማለት ነው። እና አሁን አሳምረዋለሁኝ ውዶቼ፣ አሁን አሳምረዋለሁ ኬኬን። በስር በኩል ያለውን ነው እንትን እምለው ማለት ነው። ለምን ትንሽ ደረቅ ያለ ስለሆነ ረጠብ እንዲል ስለምፈልግ በዚህ መልኩ አሳምረውና ሶሱ ደግሞ ማለት ነው ብዙዎቻችሁ ታውቁታላችሁ። ኑተላ እና ግሽጣ የቡና ጣዕም ይወዳሉ። ኔስካፌ አድርጌበታለሁ። ይህን ይመስላል። ይሄው።